Everything else were afraid. We human beings opted for this.
But do you remember being asked? I don't remember being asked that question.
Brother, If you wouldn't have chosen, you could have questioned God. Why did you make me a human being?
Hello, Dr. Zakir Naik. My name is Harris. I'm from Phoenix, Arizona, in the United States. I'm an entrepreneur and a marketing manager. Two of my friends in America have converted watching YouTube videos of you. One of them a Christian, one of them an atheist.
ስሜ ሃሪስ ይባላል። የመጣሁትም ከዩናይትድ ስቴትስ ፊኒክስ አሪዞና ግዛት ነው። በሙያዬም ስራ ፈጣሪና የ marketing manager ነኝ። በአሜሪካን ሀገር የሚኖሩት ሁለት ጓደኞቼ የአንተን ቪዲዮ በዩቲዩብ ላይ ተመልክተው ሃይማኖታቸውን ቀይረዋል። አንዱ ጓደኛዬ ክርስቲያን የነበረ ሲሆን ሌላኛው ደግሞ በፈጣሪ መኖር የማያምን ወይም atheist የነበረ ነው። አንዱ ጓደኛዬ ከ atheist ኦች ጋር በፈጣሪ መኖር ከማያምኑ ሰዎች ጋር እንዴት ትወያያላችሁ የሚለውን አንተ የሰራኸውን ዲቪዲ ሰጥቶኝ ተመልክቼዋለሁ። ነገር ግን እሱ ቪዲዮም ቢሆን ለጥያቄ መልስ አልሰጠኝም።
Which I did watch. But that didn't answer my question. And I've asked this question to a lot of people with no satisfactory answers, a lot of intelligent people.
ይህን ጥያቄ ብዙ ሰዎችን ጠይቄ አጥጋቢ መልስ አላገኘሁም። ብዙ ምሁር የተባሉ ሰዎችን ሳይቀር ጠይቄ ማለት ነው። በሕይወቴ ውስጥ ካየኋቸው ምሁሮች ሁሉ በእኔ አስተያየት አንተ ይበልጥ ምክንያታዊ፣ logical እና በቀላሉ የሚረዱህ አይነት ሊቅ ሆነህ አግኝቼሃለሁ።
All the scholars that I've ever watched on YouTube, in my opinion, you are the most rational, logical, easy to understand kind of scholar that I've ever come across in my life.
ለዚህ ጥያቄ አጥጋቢ መልስ አግኝቼ የማላውቅ በመሆኔ ለዚህ ጥያቄ መልስ ማግኘቴ በጣም አስፈላጊ ነው። ጥያቄ የአንድ ሳንቲም ሁለት ገጽታ አለው። የመጀመሪያው ገጽታ ይህ ነው። እኔ በፈጣሪ መኖር የማያምን atheist ልሁን ወይም የፈጣሪን መኖር ማረጋገጥ አይቻልም ብሎ የሚያምን agnostics፣ በሁለቱ መሃል ነኝ መሰለኝ፣ እርግጠኛ አይደለሁም። ይህን ሁሉ ፍጥረተ ዓለም የፈጠረው አምላክ ነው። ቁርአንም ይህን ፍጥረተ ዓለም ለመፍጠር ስለወሰደበት ቀናቶች፣ ስለ ተራሮች፣ ስለዚህም ስለዛም ያወራል። ሕይወትም ፈተና ብቻ እንደሆነች ጨምሮ ያወራል። ጥያቄ አምላክ ይህን ፍጥረተ ዓለም ለመፍጠር ከመወሰኑ በፊት፣ የሰው ልጆችን ለመፍጠር ከመወሰኑ በፊት፣ ነቢዩ መሐመድን ወይም አዳምና ሔዋንን ወደ ምድር ለመላክ ከመወሰኑ በፊት እና አንዱንም ይህን ነገር ለማድረግ ከማቀዱ በፊት የመጨረሻውን ውጤት ያውቅ ነበረ።
This entire universe, before he decided to put human beings, before he decided to send Prophet Muhammad or Adam and Eve, way before he even planned about doing any of this, he knew the end result of it. He knows in the end he will be disappointed by certain people and he will throw them in hellfire. He knows.
በመጨረሻ በሆኑ ሰዎች እንደሚበሳጭባቸውና ጀሃነም እሳት ውስጥ እንደሚጨምራቸው ያውቃል። እንደሚቃጠሉ ያውቃል። እንደሚሰቃዩም ያውቃል። ላደረጉት ተግባር ንስሐ የሚያስገባቸው ይህ እንደሆነ ሁሉ ሙሉ ፍጥረተ ዓለምን ከመፍጠሩ በፊት ውጤቱ መጥፎ እንደሚሆን ያውቃል። ገነት ውስጥ ለሚገቡት አንዳንድ ሰዎች ውጤቱ መልካም ሊሆን ይችላል። ነገር ግን እነዛን ጀሃነም የሚገቡትን ሰዎች ፍጥረቱን ለመፍጠር ከመወሰኑ በፊት አስቀድሞ ከጀሃነም ሊያድናቸው ይችል እንደነበረ ያውቃል። ሆኖም እርሱ ግን ይህን ሁሉ እያወቀ ከአምላካዊ አመክንዮው ጋር ለመግፋት ወሰነ። ለምን? ለምን ይህን ለማድረግ ፈለገ? ጥያቄውን በዚህ መልኩ ማቅረብ ከቻልኩ መጨረሻው በዛ አይነት መልኩ እንደሚጠናቀቅ እያወቀ በዚህ እቅዱ ለመግፋት የሚወስን በሰዎች ስቃይ የሚደሰት አምላክ እንዴት ሊሆን ቻለ?
How can God be so sadistic that he would actually go ahead with a plan which he knows is going to end up in that manner? That's the first side of the coin. The second side of the coin.
የሳንቲሙ የመጀመሪያው ገጽ ይህ ነው። የሳንቲሙ ሁለተኛው ገጽ ለሆነ ምክንያት አምላክ ኃያል ነው፣ ሁሉንም ነገር ይረዳል፣ ታላቅ ነው፣ አምላክ ታላቅ ነው ብዬ ካመንኩ ታዲያ ለምንድን ነው ይህ ጌታ በቁርአን ላይ ተራራዎቹን ተመልከቱ፣ ፕሮቶኖቹን ተመልከቱ፣ ኤሌክትሮኖቹን ተመልከቱ፣ ይህን ያን እዩ፣ ሁሉም ነገር የተናበበ ነው፣ ምን ያህል ድንቅ አምላክ እንደሆንኩ ተመልከቱ በማለት ይወተውተናል? ለምንስ ነው ሁን ሲለው ለሚፈጠርና በቀላሉ ሊፈጥረው የሚችለውን ፍጥረቱን እንድናደንቅ የሚያስገድደን? ለአምላክ ምንም ማለት ሆኖ ሳለ ለምንድን ነው በፍጥረቶቹ የእኛ መደነቅ ለሱ የዚህን ያህል አስፈላጊ የሆነው? በፍጥረቶቹ መደነቅ አይገባኝም፣ ከዚህ የበለጡ ነገሮችን ማድረግ ስለሚችል።
ያደረገውን ነገር እንድናከብርለት ወይም ባደረገው ነገር እንድንደነቅ የፈለገበት ምክንያቱ አልገባኝም።
Find it amazing what he has done.
The brother asked a very good question and a very intellectual question. It's a very good question. And he has seen some of my tapes on YouTube, even of atheism.
ወንድሜ በጣም ጥሩና በጣም የምሁር ጥያቄ ጠይቋል። በጣም ጥሩ ጥያቄ ነው። በፈጣሪ አለመኖር ላይ ያደረግኩትን ክርክር የሚያሳይ የተወሰኑ ቪዲዮዎችን በዩቲዩብ ላይ ተመልክቷል። መልስ በማጣቱ እየረበሸው ያለ ጥያቄም አለው። ወንድሜ የጠየቀው ጥያቄ ኃያሉ ጌታ ሰማይና መሬትን ከመፍጠሩ በፊት፣ የሰው ልጆችን ከመፍጠሩ በፊት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚህ ከመምጣታቸው በፊት ሁሉንም ነገር ያውቅ ነበረ። የተወሰኑት ወደ ጀነት እንደሚገቡና ብዙዎቹም ወደ ጀሃነም እንደሚገቡ እያወቀ ታዲያ ለምን የሰው ልጆችን ፈጠረ? ይህ በሰው ልጆች ስቃይ መደሰት አይደለም ወይ ነው አይደል? መሰረታዊ ጥያቄ። ወደ ሁለተኛው ጥያቄ በኋላ እመለሳለሁ። ወንድሜ እንዳንተ አገላለጽ ብዙዎች ጀሃነም ይገባሉ።
Person goes to hell, Hell, he could have avoided that.
He could avoid that. I mean, he could avoid being disappointed.
Of course. I'll reply.
አንድ ሰውም ቢሆን ጀሃነም ቢገባ ምንም ስሜት አይሰጠኝም። አንድ ሰው ጀሃነም ቢገባ ይህን ማስቀረት ይችል ነበረ። አለመበሳጨቱን ማስቀረት ይችል ነበረ። እመልስልሃለሁ። ወንድሜ ያለው አንድ ሰው እንኳ ወደ ጀሃነም ቢገባ አምላክ እንደሚበሳጭ ነው። አምላክ አይበሳጭም በፍጹም። አሁን ወደ ጥያቄ ስመጣ እኔ ትምህርት ቤት ጀምሬያለሁ። ትምህርት ቤት ጀምሬያለሁ። ምናልባትም ሰምተህ ይሆናል፣ ኢስላማዊ ዓለም አቀፍ ትምህርት ቤት የሚባል። መምህሯ ፈተና ስትፈትን ፍትሐዊ ከሆነች ፈተናውን ስትሰጥ በሂሳብ ወረቀቱ ላይ 2 ሲደመር 2 እኩል ይሆናል ስንት ነው ብላ ትጽፋለች። በመምህሯ ወይም በመምህሩ ፊት ያለው ተማሪ 2 ሲደመር 2 እኩል ይሆናል 5 ብሎ ቢጽፍ ለተማሪው 5 ብሎ ከሚጽፍ 4 ብሎ ቢጽፍ እንደሚሻል መንገር ትችላለች። ነገር ግን ፈተናውን በሚወስድ ሰዓት የተሳሳተ መልስ የጻፈውን ተማሪ ብታርም መምህሯን ፍትሐዊ ያደርጋታል ወይስ አያደርጋትም?
Right, but if she has an option that the student doesn't need to do any of that and still just
No, no, no.
ነገር ግን ምርጫ ካላት ተማሪው ይህን ማድረግ አያስፈልገውም።
I'm asking you a simple question. The teacher has given the question paper.
Right.
All the students were informed about it.
In that circumstance, you're right.
እየጠየቅኩ ያለሁት ቀላል ጥያቄ ነው። ቀላል ጥያቄ ነው እየጠየቅኩ ያለሁት። መምህሯ የጥያቄ ወረቀቱን ሰጥታለች። ሁሉም ተማሪዎችም ፈተና መሆኑ ተነግሯቸዋል። ለዛ አይነቱ ልዩ ሁኔታ ሊሰራ ይችላል። በዛ ልዩ ሁኔታ ውስጥ መምህሯ መናገር ችላ ተማሪው መልሱን ከ5 ወደ 4 ቢቀይረው ሌሎቹ ተማሪዎች ምን ያስባሉ?
About.
Unjust.
ፍትሐዊ አይደለችም ይላሉ። በትክክል።
But God can be just at the same time.
Correct.
He can create a completely different condition. He doesn't have to go ahead with that situation. He's not bound by any situation.
አምላክ ፍትሐዊ መሆን ይችላል። በተመሳሳይ ጊዜ ፍጹም የተለየን ሁኔታ መፍጠር ይችላል። በዚህ አይነቱ ሁኔታ መቀጠል አያስፈልገውም። በምንም አይነት ሁኔታ የታጠረ አይደለምና። ወንድሜ የሚለው ኃያሉ ጌታ ስህተት የማይሰራ ፍጹም የሆነ ነገር መፍጠር ይችላል ነው አይደል? በትክክል። አምላክ መጀመሪያም እርሱን አድርጓል።
Correct? That God has already done.
Right.
He created the angels. God created the angels. The angel never go against any commandment of God.
አምላክ መላእክቶችን ፈጥሯል። አምላክ መላእክቶችን ፈጥሯል። መላእክቶች ደግሞ የፈጣሪን ትእዛዝ ተጻረው ፈጽሞ አይሄዱም። ነገር ግን የሰው ልጆች ከመላእኮች የተሻሉ ፍጥረቶች ናቸው። መላኢካዎች የራሳቸው ነፃ ፈቃድ የላቸውም። መላኢካዎች የኃያሉ ጌታ ፍጥረቶች ናቸው። ነገር ግን ምርጡ ፍጥረቶቹ አይደሉም። ኃያሉ ጌታ የሰው ልጅን ፈጠረ። የሰው ልጆች ደግሞ ኃያሉ ጌታን የመታዘዝም ያለመታዘዝም ነፃ ፈቃድ አላቸው። ሰው ሆኖ ለመፈጠር መርጠህ ትእዛዛቶቹን ካልተከተልክ ጀሃነም ትገባለህ። ትእዛዛቶቹን ከተከተልክ ከመላኢኮቹም በላይ የላቅክ ትሆናለህ። ምክንያቱም መላኢካዎቹ የራሳቸው ነፃ ፈቃድ ስለሌላቸው አምላክን ብቻ ይከተላሉ። ይህ ደግሞ ትልቅ የሚባል ነገር አይደለም። የሰው ልጅ የኃያሉ ጌታ የተሻለው ፍጥረቱ ነው። ኃያሉ ጌታ ነፃ ፈቃድ ሰጥቶናል። ኃያሉ ጌታ ያውቃል ብሎ ማለት ሌላ ጥያቄ ነው። ምክንያቱም ኃያሉ ጌታ ዒልመ ገይብ አለው፣ የወደፊቱ እውቀት አለው፣ ከሁሉም በላጭና ኃያል ነው። ስለዚህ ነፃ ፈቃድ ያለውን የዚህ አይነቱን ፍጥረት ፈጠረ። ጥፋቱ የሰው ልጆች እንጂ የአምላክ አይደለም።
Free will. The fault is of human being, not God.
No, but God has created us with that fault, and He knows He can avoid that.
Not fault, Not fault. It's not fault, brother. It is free will.
አይ፣ አምላክ የፈጠረን ከሕጸጾችና ከጥፋቶች ጋር ነው። ይህንንም ጥፋት ማስቀረት እንደሚችል ያውቃል። ጥፋት አይደለም ወንድሜ፣ ነፃ ፈቃድ ነው። በርካታ ቁጥር ያላቸውን ሰዎች ውሎ አድሮ ወደ ሲኦል እንደሚያስገባቸው እያወቀ ለምን ነፃ ፈቃድ ሰጠን? ሌላ ፍጥረት ስለሆነ ነዋ።
Which is better, an angel following Almighty God or a human being following Almighty God? Which is better?
ኃያሉ ጌታን የሚከተል መላእክት ወይስ ኃያሉ ጌታን የሚከተል የሰው ልጅ፣ የትኛው ነው የተሻለው?
Which is better?
For me, absolutely, if I get a second chance, I would want to be an angel. Why would I risk
ለእኔ ሁለተኛ እድል ካገኘሁ መላእክት ሆኜ መፈጠርን ነበር የምመርጠው። ለምን ወደ ሲኦል የምወርድበትን አደጋ እወስዳለሁ?
Second chance, correct.
ሁለተኛ እድል ትክክል። ለዛ ነው ኃያሉ ጌታ በሱራ አዕራፍ በምዕራፍ 7 በአንቀጽ 172 ላይ እንዲህ ያለው፣
All the human beings from the loin of Adam and asked them, "Is there one God?" All agreed. Almighty God
ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታችሁ አይደለሁምን ሲል በነፍሶቻቸው ላይ ባስመሰከራቸው ጊዜ የሆነውን አስታውስ። ጌታችን ነህ መሰከርን አሉ። በትንሣኤ ቀን ከዚህ ኪዳን ዘንጊዎች ነበርን እንዳትሉ። እንደዚሁም ኃያሉ ጌታ በሱራ አልሐሸር በምዕራፍ 59 በአንቀጽ 21 ላይ ይህንን ቁርአን በተራራ ላይ ባወረድነው ኖሮ ከአላህ ፍራቻ የተነሳ ተዋራጅ ተሰንጣቂ ሆኖ ባየኸው ነበር ይላል። እንደዚሁም ኃያሉ ጌታ በሱራ አሕዛብ በምዕራፍ 33 በአንቀጽ 72 ላይ እኛ አደራን በሰማያትና በምድር በተራራዎችም ላይ አቀረብናት፣ መሸከሟንም እምቢ አሉ፣ ከእርሷም ፈሩ፣ ሰውም ተሸከማት፣ እርሱ በጣም በደለኛና ተሳሳች ነውና ይላል።
Surah Hashr, chapter 59, verse number 21. If Almighty God revealed the Quran on the mountain, the mountain would shudder down. Almighty God says in Surah Ahzab, chapter 33, verse number 72, it is the human beings who were fools who said, "We want to be human beings." You and I. You and I were fools. Now you cannot backtrack.
እኔና አንተ ይህን አደራ ለመቀበል መምረጣችን ሞኞች ነን። አሁን ወደ ኋላ ማለት አትችልም። አንዴ ለፈተና መቅረብ እፈልጋለሁ ካልክ በኋላና አንዴ የፈተናውን ወረቀት ካነበብክ
The test paper.
Nobody asked me. They asked Adam and Eve.
That's what
የጠየቀኝ የለም። የጠየቁት አዳምና ሔዋንን ነው። አይ ወንድሜ፣ አይ ወንድሜ፣ ቁርአን እያንዳንዱ የሰው ልጅ ተጠይቋል ይላል። ከዛም ትውስታው ታጥቧል፣ ይህ ትውስታው ታጥቧል፣ ጠፍቷል ይላል።
No, brother. Quran says every human being was asked, and then it is washed off. This memory is washed off. If the memory is there, where's the test?
ትውስታው ካለማ ፈተናው ምኑ ላይ ነው? ኃያሉ ጌታ በቁርአን ላይ ሰው መሆን ትፈልጋላችሁ ወይ? ሰው መሆን የምትፈልጉ ከሆነ ከመላኢካዎች በላይ ትሆናላችሁ ወይም ከመላኢካዎች በታች ልትሆኑም ትችላላችሁ። ሰው መሆን ካልፈለጋችሁ ዝም ብላችሁ እለፉ ብሏል። ስለዚህ ኃያሉ ጌታ የሰው ልጆችን ጠይቋል። እኛ የሰው ልጆች ቂሎች መሆናችንን ይነግረናል። እኔና አንተ ሁለታችንም ሞኞች ነን። ለፈተናው የመረጥነው እኛ የሰው ልጆች ሞኞች ነን። አንዴ ለፈተና ከቀረብክ በኋላ፣ ነፃ ፈቃድ ካገኘህ በኋላ፣ የኃያሉ ጌታን ትዕዛዝ ከተከተልክ ከመላኢካዎች በላይ ትሆናለህ። አላህን ካልታዘዝክ ከመላኢካዎች በታች ትሆናለህ። እኛ በልዩነት ማለፍ እንፈልጋለን። እኔና አንተ። እኔ መጠየቄን አላስታውስም ብለኸኛል። አዎ አታስታውስም፣ እኔም አላስታውስም። ግን በቁርአን አምናለሁ። በትንሣኤው ቀን ኃያሉ ጌታ አንድም የሰው ልጅ የአላህን ፍርድ አይቃወምም ይላል። እርሱን የምናውቀው በትንሣኤው ቀን ነው። ያን ጊዜም የምንለው ጌታዬ ሆይ ወደ ምድረ ዓለሙ መልሰኝ ብቻ ነው። ይህን ጊዜ ኃያሉ ጌታ አሁንማ ረፍዷል ነው የሚለን። አዲስ ዕድል ሊሰጥህ ቢፈልግ ድጋሚ ወደ ዓለም መምጣት ይኖርብሃል ማለት ነው። እንደገና ሁሉም ሰው ወደ ዓለም መምጣት ይኖርበታል። ቁርአን ማንም ሰው የአላህን ፍትህ አይቃወምም ይላል። ጌታዬ ሆይ አንድ ዕድል ስጠን፣ ወደ ምድረ ዓለሙ እንመለስ በማለት ይጠይቁታል። ኃያሉ ጌታ አሁንማ ረፍዷል ይላቸዋል። ኃያሉ ጌታ ዕድል የሚሰጠን በዚህ ዓለም ላይ ያለን ነው። ስህተት ትሰራለህ፣ ንስሐ የምትገባበት ዕድል አላህ ይሰጥሃል። አላህ ይቅር ይልሃል። እንደገና ስህተት ትሰራለህ፣ ከዛም ዕድል ይሰጥሃል። አንዴ ከሞትክ በኋላ ግን አንዴ ብቻ ነው። ስለዚህ የመጀመሪያውን ጥያቄህን በተመለከተ ለምን አምላክ ፈጠረን ለሚለው የተሻልን ፍጥረቶች ስለሆንን ነው። አንተን ጨምሮ ያለ ማንኛውም አመክንዮአዊ ሰው፣ ነፃ ፈቃድ ያለው ሰው ነፃ ፈቃድ ከሌለው ሰው የተሻለ መሆኑን መስማማት አለበት። አላስታውስም የሚለው ከሆነ ጥያቄ ትክክል ነህ፣ አታስታውስም። ሙተህ ስትነሳ እኔና አንተ እንገናኛለን። ያን ጊዜ አስታውሳለሁ ትላለህ። አሁን እኔም አላስታውስም፣ ግን በቁርአን ላይ እምነት አለኝ። ቁርአን ሊሳሳት አይችልም። ምክንያቱም ከሳይንስ ረገድ የሰጠሁትን ትምህርት ከሰማህ 80% የሚሆነው የቁርአን ክፍል ከሳይንስ ጋር 100% ይዛመዳል። 20%ቱ አሻሚ። የእኔ logic የሚለው 80%ቱ 100% ትክክል ከሆነ እና ከ20%ቱ ውስጥ 1%ቱ እንኳ ስህተት ተብሎ እስካልተረጋገጠ ይህ 20%ቱም ትክክል ይሆናል የሚል ነው። እኔ የሳይንስ ተማሪ ነኝ፣ የሳይንስ ሰውም ነኝ፣ አመክንዮአዊም ሰው ነኝ። በመምረጣችን አምናለሁ። ባልመርጥማ ኖሮ ለምን የሰው ልጅ አድርገህ ፈጠርከኝ ብለን አምላክን እንጠይቀዋለን። ያኔ አምላክ ጥፋት ላይ ስህተት ላይ ይወድቅ ነበረ። ግን አምላክ በቁርአን ላይ ተራሮቹን ጠየቀ፣ ፈሩ። ሌሎች ነገሮችን ሁሉ አደራውን ለመቀበል ሲፈሩ፣ እኛ የሰው ልጆች ግን ይህንን ፈተና ለመቀበል መረጥን።
Do you remember being asked? I don't remember being asked.
Brother,
አንተ መጠየቅህን ታስታውሳለህ? እኔ አላስታውስም።
if you heard my answer, even I don't remember. But if you remember, then where is the test?
ወንድሜ፣ መልሴን ከሰማህ እኔም አላስታውስም ነው ያልኩት። ካስታወስክ ግን ፈተናው የት አለ? አስበው፣ አንድ መምህር የሆነ ነገር አስተማረ። መምህሩ መጽሐፍ ሰጠ። በፈተናው ወቅት መምህሩ መጽሐፉን መውሰድ አለበት። ግን መምህሩ ችግር የለም መጽሐፉን ውሰድና ፈተናውን መልስ ካለ ፈተናነቱ ምኑ ላይ ነው? ፈተናው ካለቀ በኋላ ቤትህ ሄደህ መልስህን check ማድረግ ትችላለህ ወይስ አትችልም?
The examination over, can you go and check home or not in the textbook?
Absolutely.
አዎ፣ በደንብ እችላለሁ። በፈተናው ጊዜ check ማድረግ ትችላለህ?
Absolutely.
But during the examination, can you check?
No.
አልችልም።
No.
So now the examination is going on, brother. Once it's over, you can check.
አሁን የፈተናው ሰዓት ላይ ነህ ወንድሜ። አንዴ እንደጨረስክ ሄደህ check ማድረግ ትችላለህ።
If you tell teacher, "Teacher, I want to see the textbook, I don't remember." No. During the examination, you cannot refer to the textbook. It will be called cheating.
መምህር መምህር አላስታውስም፣ መማሪያ መጽሐፉን ማየት እፈልጋለሁ ብትል በፈተናው ሰዓት አይሆንም። በፈተናው ሰዓት መማሪያ መጽሐፉን ማጣቀስ አትችልም። ይህም ብታደርግ ኩረጃ ይባላል። አንዴ ፈተናውን እንደጨረስክ ግን ካላስታወስክ አምላክን ይሄ ምክንያታዊ ያልሆነ ነገር ምንድን ነው ብለህ መጠየቅ ትችላለህ። ነገር ግን ቁርአን አንድም ሰው የአላህን ፍትህ አይቃወምም ይላል። መጀመሪያ ፈተናው ይጠናቀቅ። ዛሬ እኔ የሳይንስ የ logic ሰው እንደመሆኔ ባለኝ የሳይንስ እውቀት ላይ ተመርኩዤ፣ ባለኝ የ logic እውቀት ላይ ተመርኩዤ ሌሎች የሃይማኖት መጽሐፍቶችን እና ቁርአንን ሳነብ ይህንን ፈተና ያለፈ በምድር ገጽ ላይ ያለ ብቸኛው መጽሐፍ ቁርአን ሆኖ አግኝቼዋለሁ።